ሰላም ሰላም፣ እንዴት ናችሁ? ዛሬ ይዤ የቀረብኩት thumbnail አሰራር ነው። PixelLab ውስጥ ገብተን አንድ ጊዜ click አድርገን ስገባ እንደዛ አይነት feature ይከፈትልናል ማለት ነው። በ PixelLab ሶስቱን ነጠብጣብ ነክተን image size የሚለውን ስንነካው ይሄ ይመጣልናል ማለት ነው። ከዛ 1280 በ720 ይመጣል ማለት ነው። Okay እንለዋለን። YouTube thumbnail የሚለውን ከነካም በኋላ ማለት ነው። ከዚህ በኋላ የምንቀይረው ምንድን ነው? Background ኡን ነው። Background ኡን፣ አዎ፣ የምንሰራበትን፣ የምንጽፍበትን ወይም picture የምናደርግበትን background እንቀይራለን ማለት ነው። Color ኡን በተለያዩ color ኦች አማራጮች አሉ። እነሱን በመቀየር መጀመሪያ በመቀየር background ኡን እንቀይራለን ማለት ነው። ከዛ ብዙ አይነት color ኦች አሉ። Color ላይ ያለ gradient የሚል አለ። እነሱን በመምረጥ gradient ላይ ነው አሁን color ኦችን በመጨማመር በመቀናነስ እንደዛ አይነት color ማምጣት ትችላለችሁ። የ plus ምልክቷን የ minus ምልክቷን በመንካት እንዲሁም የተለያዩ color ኦችን አንድ ላይ በማድረግ background ኡን የሚያምር background ማድረግ እንችላለን ማለት ነው። እንደምታዩት የምናሽከረክርበት አለ። መሀል ላይ ለሁለት ከፍለን በተለያየ color መሀሉን እንዲያምርልን ማለት ነው። Background ኣችን እኛ በሚመቸን መልኩ እናስተካክልና እናስቀምጠዋለን። ከዛ በኋላ background ኡ ቆንጆ የሆነ የ thumbnail background ካለው የምንጽፈው ጽሁፍ እና የምንሰራው ስራ አሪፍ ይሆናል ማለት ነው። Okay፣ አሁንም ማሳያችሁ እንዴት background እንደሚቀየር ነው። ሁለት አይነት አማራጭ አለ፣ color ላይ፣ gradient ላይ። አሁን gradient ላይ ነው ያለሁት። እነዚህ የቢጫ color እና እንዲሁም የአረንጓዴ፣ ደመቅ ያለ አረንጓዴ አካባቢ ነው። እነዚህ በምናሽከረክርበት ጊዜ የተለያዩ color ኦችን ይሰጡናል ማለት ነው። እንደነገርኳችሁ የተለያዩ አማራጮችን ይሰጡናል። እኛ በምንፈልገው መልኩ፣ በወደድነው መልኩ፣ ጥሩ thumbnail፣ ጥሩ background ይሆናል ባልነው መልኩ አስተካክለን አማራጮችን ከመረጥን በኋላ እናስተካክልና አንዱን እንመርጣለን ማለት ነው። በጣም የሚገርም ነው። በ PixelLab ነው የሚሰራው። PixelLab በነገራችን ላይ ብዙ edit መስራት ይቻላል። በ PixelLab በጣም ጥሩ ጥሩ feature ኦች አሉት፣ አማራጮች አሉት። የተለየ ነው። በጣም ቆንጆ ነው። ብዙ ጊዜ የምሰራው በ PixelLab ነው። PixelLab edit ማድረግ በደንብ የተለያዩ ቪዲዮዎችን ተሰርቷል። እነሱን በማየት እንዲሁም ደግሞ ዛሬ ያዘጋጀሁትን ቪዲዮ እናንተ ይጠቅማችኋል ብዬ በማሰብ ነው። Text እንጽፋለን background ኡን ከመረጥን በኋላ ማለት ነው። የ YouTube thumbnail አሰራር በሞባይል ብዬ ጽፋለሁ። አሰራር በሞባይል። ከዛ በኋላ text ኡን okay እንለዋለን። የጻፍነውን text የመረጥነው background ላይ ማለት ነው እናስተካክለዋለን። ወደኋላ ሰብሰብ አድርገን እኩል እናደርጋቸውና size ውስጥ እንገባለን። Size ኡን እንጨምራለን። ከዛ size ኡን በሚበቃ በሚመጥን መልኩ ካስተካከልን በኋላ አስተካክለን ቁጭ እናደርገዋለን ማለት ነው። መረጥነው background ላይ ጽሁፉን እኩል አድርገን ወይም ደግሞ ጥሩ ቦታ ነው ብለን የምናስብበት ቦታ ላይ እናስቀምጣቸዋለን ማለት ነው። የጻፍነውን ጽሁፎች እንደምታዩት ብዙ አይነት style የሚለው ውስጥ እንገባለን። አማራጮች አሉ። የጽሁፍ style ራሱ ይመርጥልናል። እኛ በራሳችን መስራት እንችላለን። ይሄ የምታዩት እሱ ያለው ነው። እኛ አንድ ጽሁፍ እናስገባና የፈለግነውን ስንነካ በዛ አይነት መንገድ ይመጣልናል። ግን እኛ edit ብናደርገው ደግሞ የተሻለ ነው። እሱ ከሰጠን ውጭ በእኛ በምንፈልገው መንገድ ማስተካከል እንችላለን ማለት ነው በቀላሉ። ብዙ አይነት style ኦች አሉ እንዳያችሁት። አሁን font ላይ እንገባለን ወይም color ላይ ገብቼ ነው አሁን color ኡን እየቀያየርኩ ነው። የጽሁፉን color ከ background ጋር match መሆን አለበት። የተሻለ እይታ ሊስብ የሚችል፣ attract ሊፈጥር የሚችል ከ thumbnail ኡ background ጋር ጥሩ ሊሄድ የሚችል color መምረጥ አለብን ማለት ነው። Color ላይ የጽሁፍ color ከመረጥን በኋላ font ላይ እንገባለን። ብዙ አይነት የ font style ኦች፣ የጽሁፍ style ኦች አሉ። እነሱን በመምረጥ አንዱን መርጫለሁ እኔ። ከዛ በኋላ እንደዚህ እያደረግን ብዙ አይነት አማራጮች አሉ። Feature ኦች style ውስጥ ነው። የጽሁፉ style በምን አይነት መንገድ መሆን አለበት? አንዱ መርጫለሁ። እናንተ ደስ በሚል አንዱን ትመርጣላችሁ። በጣም ጥሩ የሆነ feature አለው PixelLab። Text background ውስጥ ገብቻለሁ። እዚህ ጋር gradient ወይም color አለ። በ color መልክ፣ በ gradient መልክ ይኸው እየመረጥኩ ነው። የ thumbnail ኡን text background ኡን፣ የጽሁፉን background እየመረጥኩለት ነው። ነጭ ጽሁፍ በቀይና በሰማያዊ background ሲሆን በጣም ነው የሚያምረው፣ attract ያደርጋል። ጽሁፉም ከ background እና ጽሁፉም match ያደርጋል ማለት ነው። እንደምታዩት background ኦቹን እኩል አድርጊያቸዋለሁ። እናንተ በሚመቻችሁ ደስ በሚላችሁ መንገድ እየሰራችሁ እያስተካከላችሁ በእንዲህ አይነት style ብዙ አይነት ዲዛይን ማውጣት ትችላላችሁ። ብዙ አይነት style በጣም ማራኪና ቆንጆ የሆነ፣ ብዙም ባትፈላሰፉ እመክራለሁ። ብዙ ጊዜ PixelLab ላይ መፈላሰፍ እንደዚህ ጽሁፎችን አሳመርን ብለን ብዙ ነገር ስናደርግ ብዙም attract አያደርግም እና ጽሁፉ ይበዛና ቀለሙ የተለያየ ይሆንና እኛ ብዙም እንትን አይልም። ቀለል ባለ መንገድ background ኡና ጽሁፉ match በሚያደርግ መልኩ ከሰራችሁት በቂ ነው። በደንብ ጽሁፉ ሊታይ በሚችል ከታች background ኡ እና ጽሁፉ match አድርጎ ጎላ ብሎ እንዲታይ፣ ልታስተላልፉ የፈለጋችሁት መልእክት በግልጽ ሊተላለፍ በሚመች መልኩ ከሰራችሁ በኋላ የምታስተካክሉት ነገር አለ። Shadow ውስጥ ገብታችሁ gradient ምናምን አለ። እነሱን እዚህ ጋር ትገቡና የተለያየ angle ኦችን፣ three direction ኦችን፣ 3D ዎችን እንዲሁም ደግሞ የተለያየ brightness ኡን መጨመር መቀነስ፣ እንዲሁም ደግሞ ጽሁፎቹን shadow የተለያየ three direction ያለ ጽሁፎችን ማስተካከል፣ በተለያየ color አማራጭ አለ። Background ኡንም እንደዚሁ ማስተካከል እንደገና ትችላላችሁ እና እነሱን setting ኦች በደንብ አድርገን feature ኦቹን በማስተካከል ጽሁፋችንና background ን በደንብ አሳምረን ቆንጆ የሆነ thumbnail ለምንሰራው የዩቲዩብ ቪዲዮ ከላይ cover ሊሆንልን የሚችል እንሰራለን ማለት ነው። ያው ዛሬ ያቀረብኩላችሁ basic መሰረታዊ የሚባለውን ነው። ከዚህ በላይ መስራት ይቻላል። ብዙ ነገር ተጠቅሞ፣ ውስጥ ባሉት ሁሉንም ነገር ተጠቅሞ በጣም ቆንጆ የሆነ thumbnail መስራት ይቻላል። እኔ ብዙ ጊዜ የምጠቀምበት በዛ አይነት system ነው። ተጠቀሙበት። PixelLab በጣም አሪፍ ነው። አሁን እንትን ውስጥ ነው ያለሁት። Shadow የተለያየ ደግሞ 3D text ወይም background ኡን እያስተካከልኩ ነው። ተመልሳችሁ ትመጣላችሁ። 3D rotation ምናምን የሚል አለ። ይሄው brightness እንዲሁም ደግሞ የጽሁፉ angle እንዲሁም depth ምናምን ይላል እና እነሱን በደንብ አስተካክለን ከጻፍን በኋላ የሚያምር thumbnail ይኖረናል ማለት ነው። የሚያምር የሰራነው ቪዲዮ cover ምርጥ አድርገን መስራት እንችላለን። እንደምታዩት text ፎቶ እናመጣለን ከ download ካደረግነው፣ ከጋለሪ ካዘጋጀነው ውስጥ። ዛሬ የዩቲዩብ thumbnail አሰራር በሞባይል ነው። እንዴት አድርገን በሞባይል መስራት እንዳለብን ነው ማሳየት ያስኳችሁ። ቀለል ባለ መንገድ አንድ ሎጎ አመጣለሁ። የዩቲዩብ ሎጎ በሚመች መልኩ ጠጋ ጠጋ አድርግና ቀረብ ቀረብ አድርጌ አስገባዋለሁ ማለት ነው። ምክንያቱም የዩቲዩብ thumbnail አሰራር በሞባይል ስለሆነ የዩቲዩብ ሎጎአችሁን አንድ የዩቲዩብ ሎጎ ታስገባላችሁ። ታች ጽሁፉን ጽፌ ጨርሻለሁ። ሎጎውን አስተካክዬ አስቀምጠዋለሁ ማለት ነው። ከዛ በኋላ ሎጎውን ደግሞ color ኡን ከ background ጋር match እንዲሆን የምናስተካክልበት መንገድ አለ። አሁንም ደግሞ ሌላ ሎጎ ወይም ሌላ picture አመጣለሁ። አንዷን ህፃኗ ልጅ መርጥና እችን ጠጋ ጠጋ አድርጌ አስተካክዬ ለ thumbnail እንደሚመቸኝ አድርጌ አስተካክላለሁ ማለት ነው። በዚህ መልኩ ካስተካከልኩ በኋላ የዩቲዩብ ሎጎዋንና ህፃኗን ጎን በጎን አድርጌ የዩቲዩብ thumbnail አሰራር በሞባይል ይላል። ህፃኗ ልጅ አለች፣ የዩቲዩብ ሎጎ አለ በጎን እና ቀረብ ቀረብ አድርጋችሁ አስተካክላታለሁ። Okay፣ አሁን ተስተካክላልኛለች። Okay፣ አሁን በጣም ምርጥ ነው። እስኪ ተመልከቱት እይታው። የዩቲዩብ thumbnail አሰራር በሞባይል፣ የዩቲዩብ ሎጎ እና ህፃኗ ላይ በጎን እንደዛ አድርጋችሁ መስራት ትችላላችሁ። የሚናገር thumbnail ማለት ነው። ራሱ ሰውን የሚጋብዝ የሚናገር። አሁን ማድረግ ያዝኩት ምንድን ነው? Setting ኦቹን እያስተካከልኩ ነው። ዩቲዩብ የሚለውን ከ background ጋር match እንዲሆን፣ የህፃኗ እና የእሱን match እንዲሆን፣ እንዲሁም ማጥፋት ያለብኝን ነገር ማጥፋት አለብኝ። እየሰራሁ ነው ማለት ነው። እነሱ ደግሞ ታች አሉ እንደምታያቸው ማጥፊያ ምልክቶች አሉ፣ የማስተካከያ ምልክቶች አሉ። በጣም ብዙ አማራጮች አሉ። Adjust የምናደርግባቸው feature ኦች እታች አሉ እንደምታያቸው በጣም ብዙ ናቸው። ካስተካከልን background ኡና ስራውን ጽሁፉን አንድ ካረግን በኋላ፣ ሎጎውን ያስገባነውን picture ከ background ኡ ጋር match ካረግን በኋላ ዝግጁ ነው ማለት ነው። Thumbnail ኡን export ወይም download save አድርገን ወደ ጋለሪያችን ለቪዲዮ ይዘጋጃል ማለት ነው። በቀላሉ ዛሬ ይዤላችሁ የመጣሁት ይሄን ይመስላል። ኤክስፖርት እናደርገዋለን። እዚህ ጋር ኤክስፖርት ስናደርግ quality ውን እንዲሁም ደግሞ custom የሚል አለ፣ very high የሚለውን ማድረግ አለብን። ከፍተኛ በደንብ እንዲታይ ማለት ነው። Download አድርገን ወደ ፋይል ወይም ወደ ጋለሪ ይገባል ማለት ነው። ዛሬ ይዤላችሁ የመጣሁት ይህን ይመስላል። እስቲ ተመልከቱት። እንዴት አያችሁት? የዩቲዩብ thumbnail አሰራር በሞባይል ይላል። ይህን ሀሳብ ከወደዳችሁት፣ አሪፍ ነው ብላችሁ ካሰባችሁ ተጠቀሙበት። እንዲሁም ይህን ይመስላል የሰራነው፣ አብረን የሰራነው የዩቲዩብ thumbnail አሰራር በሞባይል ይላል። እንደምታዩት ራሱ attract ያደርጋል ቀለል ባለ።